ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታ ይድረስ። አቤል ስፖርት ላይ ትገኛላችሁ። የተለያዩ ስፖርታዊ መረጃዎችን እናጋራችኋለን። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት ጠይቃለሁ። ማንቸስተር ዩናይትድን ቀዳሚ ጉዳይ እናድርግ። የ17 ዓመቱ የስፖርቲንግ ሊዝበን የፊት መስመር ተጫዋች ከሆኑት መካከል ጂዮቫኒ ኩዌንዳን ማስፈረም እንደሚፈልግ ተሰምቷል። ተጫዋቹ 17 ዓመቱ ላይ ሲገኝ በአሰልጣኝ ሩበን አሞሪም የቀድሞ ቡድን ውስጥ በስፖርቲንግ ሊዝበን የመስመር የአጥቂ ስፍራ ተጫዋች ሆኖ በማገልገል ላይ ሲጫወት ያለ ተጫዋች ነው። በጣም አስደናቂ ከሚባሉ ወጣት ተስፈኛ ተጫዋቾች መካከል አንዱ እንደሆነም በጣም በርካቶች እያነሱ ይገኛሉ። በተለይም ከቀድሞ የቤኔፊካ ቡድን ውስጥ አንዱ እንደሆነም ጭምር ይታወቃል። ሩበን አሞሪም በአብዛኛው በሚጫወቱበት የ3-4-2-1 የጨዋታ ቅርጽ ይመቻሉ ተብሎ ከሚነሱ ተጫዋቾች መካከል አንዱ ሲሆን ወደ 33.4 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ ዩናይትድ ይህንን ተጫዋች በማውጣት ማስፈረም እንደሚፈልግም ጭምር ነው እየወጡ ያሉ መረጃዎች የሚያመላክቱት። በእርግጥ ዩናይትድ እና በስፖርቲንግ ሊዝበን መካከል እስካሁን ድረስ ምንም አይነት official የሆነ ንግግር አልተጀመረም። ሆኖም ግን ዳቪድ ኦርንስቲን ይዞት በወጣው መረጃ መሰረት በሚቀጥለው የውድድር ዓመት ማለትም ከ6 ወራት ቆይታ በኋላ ዩናይትድ በቀዳሚነት ከሚያስፈርማቸው ተጫዋቾች እየተነሳ የሚገኘው የጂዮቫኒ ኩዌንዳ ጉዳይ ቀዳሚ ሆኗል እና በዚህ ሰዓት ላይ በበርካታ የአውሮፓ ቡድኖች ከሚፈለጉ ወጣት ተስፈኛ ተጫዋቾች መካከል አንዱ ተደርጎም ነው የተነሳ የሚገኘው። ሩበን አሞሪም ተጫዋቹን ለማሳመን ብዙ ጊዜ አይወስድባቸውም ተብሎ ነው የተነሳ የሚገኘው። ከ6 ወራት ቆይታ በኋላ ወደ ዩናይትድ የመምጣት እድላቸው በጣም ሰፊ ነው ተብሎ እየተገለጸ ይገኛል። ማቲያስ ቴል ጋር የተያዘውን ጉዳይ እናጋራችሁ። በዚህ ሰዓት ላይ የበርካታ ክለቦችን ትኩረት እየሳቡ ከሚገኙ ተጫዋቾች መካከል አንዱ እንደሆነ ይታወቃል። የቶተንሃምን ጥያቄ ውድቅ አድርጓል። በቶተንሃም ስፐርስ ባለቤትነት እንዲሁም በሊቀመንበርነት እያገለገሉ የሚገኙት ዳኒ ሌቪ ወደ ጀርመን ማቅናታቸውም ጭምር ሲገለጽ ነበር እና በቶተንሃም ስፐርስ እና በወኪላቸው መካከል እንዲሁም በተጫዋቹም በኩል ንግግሮች ሲደረጉ ቆይተው በኋላ ላይ ተጫዋቹ የቶተንሃምን ጥያቄ ውድቅ ማድረጉ ነው የተሰማው። ለዚህ እንደ ምክንያት ተደርጎ የተነሱ የሚገኙት ጉዳዮች በርካታ ትላልቅ የሚባሉ ቡድኖች የተጫዋቹ ፈላጊ ሆነው ብቅ ማለታቸው ነው። ለምሳሌ እንደነ ማንቸስተር ዩናይትድ፣ ቼልሲ እንዲሁም ደግሞ በተመሳሳይ አስቶን ቪላ እና አርሰናል ያሉ ክለቦች የተጫዋቹ ፈላጊ መሆናቸው የቶተንሃምን ጥያቄ ላለመቀበል እንዳስገድደውም ጭምር ነው የተነሳ የሚገኘውና ማንን ይቀላቀላል የሚለው ጉዳይ አሁንም እጅጉን ትኩረት እየሳቡ ከሚገኙ ጉዳዮች ውስጥ አንዱ ሆኖ ነው እየተመለከተን የምንገኘው። ስለዚህ ማቲያስ ቴል በይፋ የቶተንሃምን ጥያቄ ውድቅ ማድረጉን ተከትሎ ይህንን ክለብ እንደማይቀላቀልም ጭምር ነው የተረጋገጠው። ከአርሰናል ጋር የተያያዘውን መረጃ እናጋራችሁ። በጥር ተጫዋቾች የዝውውር መስኮት እንዲሁም ደግሞ ለረጅም ጊዜ ከአርሰናል ጋር ተያይዞ ሲነሳ የሚቆየው ጉዳይ የፊት መስመር ተጫዋች የሚሉ በጣም በርካታ የሚዲያ ርዕሰ ዜናዎች ውስጥ ከሚሆኑት ጉዳዮች አንዱ ይሄ ዜና ነው። እንግዲህ በሚቀጥሉት 3 ቀናቶች ይህ ዝውውር ይሳካለታል የሚለው እጅግ በጣም አነጋጋሪ ይመስላል። ምናልባትም እንደነ ቶክ ስፖርት ይዘውት በወጡት መረጃ መሰረት ማለት ነው አርሰናል በዩቬንቱስ ቤት እየተጫወተ የሚገኘው የዱሳን ቭላሆቪች በድጋሚ ፈላጊ መሆኑም ጭምር ነው እየተገለጸ የሚገኘው። በተመሳሳይ ከአንድ ቀን በፊት እኛም እንዳጋራናችሁ ማለት ነው ወደ 40 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ አርሰናል ለአስቶን ቪላ ጥያቄ ማቅረቡን እና በአስቶን ቪላ በኩል ይህንን ጥያቄ ውድቅ ማድረጋቸውም ጭምር ነበረ ሲገለጽ ቆይታ ያደረገው። አሁን የአሰልጣኝ ሚኬል አርቴታው ቡድን አርሰናል በዚህ ሰዓት ላይ በፊት መስመር ተጫዋችነት በሌላ አማራጭ እየፈለጓቸው ከሚገኙ ተጫዋቾች መካከል አንዱ የሆነው ዱሳን ቭላሆቪች ነው። ስለዚህ ይሄ ተጫዋች ወደ አርሰናል የመምጣት እድል ይኖረዋል ተብሎ ይጠበቃል በሚቀጥሉት 3 ቀናቶች ውስጥ። አርሰናል ግን ትልቅ ገንዘብ ማቅረብ እንደሚጠበቅበትም ነው የተነሳ የሚገኘው። በሌላ መልኩ ዩቬንቱስ በዚህ ሰዓት ላይ የዱሳን ቭላሆቪችን ትክክለኛ ተተኪ ለማግኘት ደግሞ ጊዜ ስለማይኖረው ተጫዋቹን ለመልቀቅ እንደሚቸገርም ጭምር ነው እየወጡ ያሉ መረጃዎች የሚያመላክቱት። ገና 25 ዓመቱ ላይ የሚገኝ ተጫዋች ነው። በዚህ ውድድር ዓመት ሰባት ግቦችን ለዩቬንቱስ አስቆጥሯል። በ18 የሴሪ ጨዋታዎች ሜትር ከ90 አካባቢ የሚረዝም ቁመት ያለው ተጫዋች ነው። በበርካታ የአውሮፓ ቡድኖች በዚህ ሰዓት ላይ ከሚፈለጉ ተጫዋቾች መካከል አንዱ እንደመሆኑ መጠን የቲያጎ ሞታ ቡድን ውጤት እያጣ መሆኑን ተከትሎ ተጫዋቹን በዚህ ሰዓት ላይ ለመልቀቅ በጣም እንደሚቸገርም ጭምር ነው እየተገለጸ የሚገኘው። ከሊቨርፑል ጋር ተያይዞ የተነሳ የሚገኘው ጉዳይ ሌላኛው መረጃችን ነው የሚሆነው። ዛሬ በእንግሊዝ ፕሪሚየር ሊግ አመሻሽ 12 ሰዓት ላይ ከቦርንማውዝ ጋር ጨዋታቸውን ያከናውናሉ። ይህንን ጨዋታ ሲያከናውኑ በሊቨርፑል በኩል ሁለት የበርንማውዝ ተጫዋቾችን እንደሚመለከቱም ጭምር እየተገለጸ ነው የሚገኘው። በቡድኑ በኩል ሁለት ወጣት ታዳጊ ተጫዋቾችን የማየታቸው ጉዳይ ትኩረት እየሳቡ ከሚገኙ ቀዳሚ ዜናዎች ውስጥ አንዱ ሆኗል። በእርግጥ ሊቨርፑል ወደ ክለቡ ማምጣት ከሚፈልጋቸው ተጫዋቾች መካከል አንዱ የሆነው ሚሎስ ኬርኬዝ እንዲሁም ደግሞ የዲን ሂውችሰን ጉዳይ ሆኗል። በዚህ ቡድን ውስጥ በጣም አስደናቂ የውድድር ዓመትን እያሳለፉ ከሚገኝ ተጫዋቾች መካከል በቀዳሚነት የሚነሱት እነዚህ ሁለቱ የበርንማውዝ ተጫዋቾች ሊቨርፑል ስካውቶቹን በመላክ በሜዳው ላይ በሚኖረው መርሃ ግብር ተጫዋቾቹን እንደሚመለከትም ጭምር ነው እየተገለጸ የሚገኘው። እና በሊቨርፑል ዛሬ በፕሪሚየር ሊጉ ከሚያከናውነው ጨዋታ ባሻገር የሁለቱም ተጫዋቾች እንቅስቃሴ የሚከታተሉ ሰዎችም ጭምር ወደ ስቴዲየም እንደሚያስገባም ጭምር ነው እየተገለጸ የሚገኘው። በእንግሊዝ ፕሪሚየር ሊግ ዛሬ በጣም በርካታ ጨዋታዎች ይከናወናሉ። ከቀን 9 ሰዓት ተኩል ጀምሮ ኖቲንግሃም ፎረስት ከብራይተን የሚያደርጓቸው መርሃ ግብሮች በጉጉት የሚጠበቁ ናቸው። በአሰልጣኝ ዴቪድ ሞይስ ያለፉትን ሁለት ጨዋታዎች በጣም አስደናቂ ጊዜን እያሳለፈ የሚገኘው ኤቨርተን ከሌስተር ሲቲ ጋር የሚያደርጉት ጨዋታም ይጠበቃል። ኢፕስዊች ታውን ከሳውዝሃምፕተን፣ ኒውካስል ዩናይትድ ከፉልሃም በፕሪሚየር ሊጉ ከሚከናወኑ ጨዋታዎች ውስጥ የሚነሱ ናቸው። ምናልባት ቀደም ሲል ካነሳናቸው መርሃ ግብሮች ውስጥ ትልቁን ትኩረት የሚስበው ዛሬ የሚደረገው የበርንማውዝና የሊቨርፑል መርሃ ግብር በእጅጉ ትልቁን ትኩረት የሚስበው መርሃ ግብር ነው የሚሆነው። ባለፉት 11 ጨዋታዎች ምንም አይነት ሽንፈት አላስተናገደም። እንግዲህ የአንዶኒ ኢራኦላው በርንማውዝ ዛሬስ በሊቨርፑል በቫይታሊቲ ስቴዲየም በሚያከናውኑት መርሃ ግብር ይሸነፋል ወይንስ ያሸንፋል የሚለው ትልቁን ትኩረት እየሳቡ ከሚገኙ የዛሬ መርሃ ግብሮች ውስጥ የሚነሳ ነው። በእንግሊዝ ፕሪሚየር ሊግ ሊቨርፑል እንግዲህ በ53 ነጥቦች ሊጉን እየመራ ይገኛል። በርንማውዝ በአንጻራዊነት በ13 ነጥቦች ዝቅ ብሎ 40 ነጥቦችን ሰብስቦ በሊጉ ሰባተኛ ደረጃ ላይ ከሚገኙ ክለቦች መካከል የሚጠቀሱ ሆነው እየተመለከተን ነው የምንገኘው። ስለዚህ ዛሬ የሚደረጉ እንግሊዝ ፕሪሚየር ሊግ መርሃ ግብሮች እነዚህ ናቸው። ነገም ቀጥለው የሚከናወኑ የሊጉ መርሃ ግብሮች አሉ። በተለይም ማንቸስተር ሲቲ ከአርሰናል ጋር የሚያደርጉት መርሃ ግብር ደግሞ በጉጉት ከሚጠበቁ መርሃ ግብሮች ውስጥ በቀዳሚነት የሚነሱ ናቸው። ከዝውውር ጋር ተያይዘው የተነሱ ከሚገኙ ጉዳዮች ውስጥ የማርከስ ራሽፎርድ ጉዳይ አሁንም መነጋገሪያ መሆኑ ቀጥሏል። ማርከስ ራሽፎርድ በእንግሊዝ ፕሪሚየር ሊግ የመቆየት እድሉ በጣም ሰፊ ነው ተብሏል። ለዚህ ደግሞ ኦሌ ዋትኪንሰን አልሸጥም ብሎ ሲል የነበረው የኡናይ ኤምሪ አስቶን ቪላ ማርከስ ራሽፎርድን በቡድኑ ማቆየት እንደሚፈልግም ጭምር እየተሰማ ነው የሚገኘው። በተለይም የዦን ዱራን ወደ አልናስር የሚያደርገውን ጉዞ ማጠናቀቁን ተከትሎ ማርከስ ራሽፎርድን ከዩናይትድ ማስፈረም እንደሚፈልግም ጭምር ነው የተገለጸው። አሰልጣኝ ኡናይ ኤመሪ በይፋ ክለባቸውን ወይም አስቶን ቪላን ማለት ነው ማርከስ ራሽፎርድን እንዲያስፈርምላቸው ጥያቄ ስለማቅረባቸውም ጭምር ነው መረጃዎች በመውጣት ላይ የሚገኙት። ይህንንም ተከትሎ ራሽፎርድ በእንግሊዝ ፕሪሚየር ሊግ የመቆየት እድል እንዳለውም ጭምር ነው የተሰማው። እንደነ ባርሴሎና፣ ኤሲ ሚላን፣ ቦሩሲያ ዶርትሙንድ ያሉ ክለቦች የተጫዋቹ ፈላጊ ናቸው ተብሎ ቢገለጽም ባርሴሎና ከገንዘብ ጋር በሚነሳበት ጥያቄ ተጫዋቹን የማስፈረም አቅም እንደማይኖረውም ጭምር ነው የተገለጸ የሚገኘው። በእንግሊዝ ፕሪሚየር ሊግ የመቆየት እድሉ በጣም ሰፊ ነው ተብሎ ነው የተነሳ የሚገኘው። በአውሮፓ ሻምፒዮንስ ሊግ የዕጣ ማውጣት ድልድል ተከናውኗል። በዚህም መሰረት በጥሎ ማለፉ መርሃ ግብር ቦሩሲያ ዶርትሙንድ ከስፖርቲንግ ሊዝበን ጨዋታቸውን ያደርጋሉ። አታላንታ ከክለብ ብሩዥ እንዲሁም ደግሞ ሴልቲክ ከባየር ሚዩኒክ የሚያደርጓቸው መርሃ ግብሮች የሚጠበቁ ናቸው። ብረስት ከፓሪስ ሰን ዠርመ እንዲሁም ሞናኮ ከቤኔፊካ፣ ዩቬንቱስ ከፒኤስቪ አይንድሆቨን የሚያደርጓቸው መርሃ ግብሮች የሚጠበቁ ጨዋታዎች ናቸው። በሻምፒየንስ ሊጉ መርሃ ግብሮች ትልቁን ትኩረት ከሚስቡ ጉዳዮች ውስጥ ማንቸስተር ሲቲ ከሪያል ማድሪድ የሚያደርጓቸው መርሃ ግብሮች በጉጉት ከሚጠበቁ ጨዋታዎች መካከል የሚጠቀሱ ናቸው። እነዚህን መርሃ ግብሮች የምንመለከተው ነው የሚሆነው። ጆርዳን ሄንደርሰን ወደ ሞናኮ የሚያደርገው ጉዞ ተጠናቋል። ዤሮና በዚህ ሰዓት ላይ በአርቱር ሜሎንን ለማስፈረም ይፋዊ የሆነ ጥያቄ ለሳንቶስ ማቅረቡም ጭምር የተረጋገጠበት ጉዳይ ነው የሚገኘው። ከዛ ባለፈ ሁናይ ኤርናንዴስ ከባርሴሎና በመልቀቅ ወደ አልኢቲሃድ ማቅናታቸውን ካረጋገጡ ተጫዋቾች መካከል የሚነሱ ናቸው። ዩቬንቱሶች አሁንም በዚህ ሰዓት ላይ ከአርሲ ሎንሱ ኬቨን ዳንሶ ጋር ንግግር እያደረጉ ስለመሆናቸውም ጭምር ነው እየተገለጸ የሚገኘው። በእርግጥ ተጫዋቹ አሁንም ንግግር እያደረገ ቢሆንም ከክለቡ ጋር ተለያይቶ ወደ ዩቬንቱስ የማቅናቱ ጉዳይ በጥያቄ ምልክት ውስጥ ከሚገኙ ዝውውሮች ውስጥ እየተገለጹ የሚገኙት። ክቡራትና ክቡራን አድማጮቻችን መረጃዎቻችን እነዚህን ይመስላሉ። ከኛ ጋር ቆይታ ስላደረጋችሁ ከልብ ከልብ እናመሰግናለን። በሌሎች ፕሮግራሞች እስክንገናኝ መልካም ጊዜ እንዲሆንላችሁ በአክብሮት እጋብዛለሁ።